መጡና በሚያምር ሰው ተመስለው መላእክቶቹ ሉጥ ቤት ይገባሉ። ልክ ሲገቡ ሉጥ በጣም ጨነቀው። ሱብሓነላህ። ولقد جاءت رسلنا لوطا سيء بهم፣ በጣም ተከፋ። የተከፋው እንግዳ ጠልቶ እንዳይመስላችሁ፣ እንግዳ ጠልቶ ሳይሆን በጣም ውብ ናቸው። ውብ ሆነው ነው የመጡት መላእክቶቹ። መላእክት መሆናቸውን አላወቀም። የከፋው ለምን እንደሆን ታውቃላችሁ? እንግዳ ጠልቶ አይደለም። እና ምንድን ነው ታዲያ? የአካባቢው ሰዎች ግብረ ሰዶማውያን ናቸውና መጥተው እንዳያስቸግሩበት እንግዳዎቹን በጣም ሰግቶላቸው ነው። ወዳቀ ቢሂም ዘርዐን አለ አላህ ስብሓነሁ ወተዓላ። ሉጥም ልቡ በጣም ተጨናነቀ በእነርሱ ምክንያት አለ። ሱብሓነላህ። አምላክ አላህ የሉጥን ልብ ምን እንደነበር ሁሉ ገልጿል። ልባችን ውስጥ ምን እንዳለ ያውቃል አላህ። ሉጥም ልቡ በጣም ተሸበረ፣ ተጨነቀ አለ። وقال هذا يوم عصيب وجاءه قومه يهرعون إليه ومن قبل كانوا يعملون السيئات። ልክ ጅብሪልና እነ ሚካኤል ቀጥታ ሉጥ ቤት እንደገቡ በሚያምር ሰው ተመስለው ወዲያው የሉጥ ሚስት ከቤት ወጣችና ምልክት ሰጠች ለግብረ ሰዶማውያን ሰዎች፣ ኑ መጥተውላችኋል፣ በጣም የሚያምሩ ሰዎች እኛ ቤት መጥተዋል፣ ኑና ተገናኟቸው ብላ ምልክት ትሰጣለች። ቀጥታ እንዳለ የአካባቢው ሰዎች በሩጫ መጡ ወደ ሉጥ ቤት። ማን ሰጣቸው ያንን ምልክት? እርሷ ማለት ነው። ወጥታ ሄዳ وجاءه قومه يهرعون إليه አለ። ወደ እርሱም በመሮጥ በፍጥነት መጡ ወደ ሉጥ ዓለይሂ ሰላም ቤት ህዝቦቹ እንዳለ። ከዚያ ልክ መጡና በሩ ላይ ቆሙ። ክፈት አሉት። ومن قبل كانوا يعملون السيئات፣ ከዚያ በፊት ግብረ ሰዶምን ይፈጽሙ ነበር ህዝቦቹ እንዳለ። ከዚያ በኋላ ክፈት ብለው ያስገድዱታል ሉጥን። ወጣና ለመናቸው። قال يا قوم አላቸው፣ ህዝቦቼ ሆይ هؤلاء بناتي هن أطهر لكم፣ እባካችሁ ትዳር ከሆነ የምትፈልጉት ሴት ልጆች ያሉኝ እነርሱን ልዳራችሁ አላቸው። እነርሱ ናቸው ለእናንተ የጸዱላችሁና የሚፈቀዱላችሁ። فاتقوا الله አላቸው፣ አላህን ፍሩ። ولا تخزوني في ضيفي፣ እንግዶቼ ናቸውና እነዚህ በእንግዶቼ ላይ ግብረ ሰዶም ምንድን ነው የሚል አለ። የተመሳሳይ ጾታ ግንኙነት ማለት ነው። ወንዶች ወንድ ጋር፣ ሴት ሴት ጋር፣ gay ና lesbian ምናምን። ከዚያ በኋላ ለመናቸው ሉጥ ማለት ነው ህዝቦቹን፣ እባካችሁ እነዚህ እንግዶቼ ናቸው አታዋርዱኝ እንግዳዎቼ ፊት አለ። ሉጥ መላእክት መሆናቸውን አላወቀም። እነዚያ ውስጥ የገቡት እነ ጅብሪል መሆናቸውን ግልጽ ነው አይደለም? ለመናቸው ምናምን። ከዚያ እነርሱ ምን እንዳሉ ታውቃላችሁ? ህዝቦቹ لقد علمت ما لنا في بناتك من حق አሉት። يا لوط፣ አንተ ሉጥ ሆይ እኛ ከሴት ልጅ ምንም ጉዳይ እንደሌለን ታውቃለህ ከዚህ በፊትም አሉት። ሴት ልጅን አንፈልግም፣ ወንድ ናቸው። ገብታችኋል? እና ስለዚህ ወንዶችን ነው የምንፈልገው። ما لنا في بناتك من حق وإنك لتعلم ما نريد፣ እኛ ከሴት ልጆችህ ምንም ጉዳይ እንደሌለን ታውቃለህ፣ የምንፈልገውን በሩን አሉት። ሉጥ አቅም አጣ። ገብታችኋል አይደል? قال لو أن لي بكم قوة አላቸው። ምን ነው ዛሬ እናንተን የምመክትበት ጉልበት ኑሮ በነበር አላቸው። أو آوي إلى ركن شديد። ከዚያም በኋላ ጅብሪል ዓለይሂ ሰላም ወጣ አለና ክንፉን ዝርግት አድርጎ ማለት ነው አንዴ ጥርቅም አደረጋቸው። ወዲያው ሁላቸውም አይናቸው ጠፍቶ ተደነባበሩ። አላህ ቁርአን ላይ ምን አለ? ولقد راودوه عن ضيفه فطمسنا أعينهم አለ። አይናቸውን አጫባናቸው አለ። ጅብሪልን አዘዘው ወደ አላህ ስብሓነ ወተዓላ ክንፍህን አውጣና በላቸው አንድ ያለው فطمسنا أعينهم አለ። አይናቸውን እንዳለ በጥፊ ሲላቸው ወዲያው አይናቸው ጠፋ፣ ተደነባበሩ። ቆይ አንለቅህም ታያለህ አንተ መታህና አይደል ምናምን አሉ። እርሱ መስሏቸዋል፣ ሉጥ መስሏቸዋል። ቀጥታ ጅብሪል ወጣ ብሎ ነው ጭባ ያደረጋቸው፣ አጫባቸው አንዴ። ከዚያ በኋላ እንዳለ ሄዶ ፈዙቁ ዓዛቢ ወኑዙር አለ አምላካቸው አላህ። በሉ ቅጣቴን ቅመሱ አላህ ስብሓነ ወተዓላ። እና ከዚያ በኋላ ወለቀድ ሰበሐሁም ዓዛቡን ሙስተቂር። ከዚያም በኋላ ሉጥን እንዲህ ብሎ አዘዘው መልአኩ ጅብሪል። ቃሉ እንዲህ አሉት፣ يا لوط አሉት፣ አንተ ሉጥ ሆይ አሉት፣ ና ተረጋጋ። إنا رسل ربك لن يصلوا إليك፣ እኛ ከጌታህ ዘንድ የተላክን መልእክተኞች ነን፣ ህዝቦችህ አንተን አይደርሱብህም፣ አብሽር አሉት።
فأسر بأهلك بقطع من الليل። አሁን ቅጣት መጥቶባቸዋል። خلاص እንዲቀጡ ዘንድ ተወስኖ ነው አላህ የላከን። አንተ ልክ ሌሊት ንጋቱ ላይ ቤተሰቦችህን ሙሉ በሙሉ ይዘህ ውጣ አሉት። ሱብሓነላህ ተመልከቱ፣ ሉጥ ቤተሰቦቹ ብቻ ነበሩ የሰለሙለት ከሚስቱ ውጭ ማለት ነው። ሁለት ሴት ልጆች አሉት። እነዚህ ብቻ ናቸው የሰለሙለት። ሉጥ የኢብራሂም ዓለይሂ ሰላም የወንድሙ ልጅ ነው። በአንድ ጊዜ ነበር የተላኩት። ግልጽ ነው። እንዳውም ሉጥ ጋር ከመምጣታቸው በፊት እነ ጅብሪል ኢብራሂም ጋር ነበር ያረፉት። ብስራት ንገሩ ተብለው ከአላህ ዘንድ ولقد جاءت رسلنا إبراهيم بالبشرى قالوا سلاما قال سلام فما لبث أن جاء بعجل حنيذ። መጀመሪያ ኢብራሂም ጋር ነበር የመጡትና ልክ ኢብራሂም ጋር ሲመጡ መልአክ አልተመሰሉም ነበር፣ ሰው መስለው ነው የመጡት። ልክ ሲመጡ ኢብራሂም ቶሎ ገባና ወይፈን አረደና ጥብስ አድርጎ አቀረበላቸው። ሱብሓነላህ ብሎ አይደለም ያላቸው፣ መጀመሪያ ቀረበላቸው። ገብቷችኋል አይደል? እኛ ግን እንግዳ ሲመጣ ምን እናደርጋለን? ምሳ በልተሃል፣ ትበላለህ፣ ላቅርብልህ አይባልም። ኢብራሂም ቀጥታ እንግዶቹ ሲመጡ ዘወር አለና ከቤት ወይፈኑን ረድ ጥብስ አድርጎ አምጥቶ ፈቀረበሁ ኢለይህ አቀረበላቸው። ከዚያ በኋላ ዝም ሲሉ እንደገና አላ ተእኩሉን አላቸው፣ አትበሉም እንዲህ አላቸው። ከዚያ መላእክት መሆናቸውን ነገሩት። እንደገና መላእክቶች ደግሞ ምግብ አይበሉም። ከዚያ በኋላ ሉጥ ዓለይሂ ሰላምን ቤተሰብህን ይዘህ ውጣ አለው ጅብሪል። የህዝቦችህም ቅጣት ንጋቱ ላይ ነው። ንጋቱ ላይ ልክ ከከተማ ይዘህ ቤተሰብህን ውጣ፣ አማኞቹን። እርሱና ሴት ልጆቹ ሁለት ብቻ ነበሩ። ሱብሓነላህ። እነዚህ ሁለት ሴት ልጆቹን ይዞ ሉጥ ዓለይሂ ሰላም ይወጣል። ሚስቱም አብራ ትወጣለች። ሱብሓነላህ። የሚገርማችሁ فأسر بأهلك بقطع من الليل ولا يلتفت منكم أحد إلا امرأتك። ልክ ቀጥታ ይዘህ ሱብሒ ላይ ንጋቱ ላይ ከሀገርህ ቤተሰብህን አማኞችን ብቻ ይዘህ ውጣ ተባለ። የዛን ሚስቱ አብራ ነበረች። አንድ ሰው ከመካከላችሁ እንዳይዞር አለው ጅብሪል ማለት ነው። ቅጣቱን ልክ አንተ እየሄዳችሁ እናንተ እየሄዳችሁ ከኋላ ቅጣቱን አካሄዳለሁኝ። አንድ ሰው ከመካከላችሁ እንዳይዞር ወደኋላ ብሎታል። የዞረውን አካል ቅጣቱ ይዞት ይገባል። ሚስትህ ግን እንደምትዞር ተወስኖባታል። አምላክ አላህ ወስኗል አለው ጅብሪል። إلا امرأتك إنه مصيبها ما أصابهم፣ ህዝቦችን የሚደርስባቸው ቅጣት ሚስትህም ላይ ይደርሳል። ምክንያቱም እርሷ የግብረ ሰዶም አጋዥ ነችና ማለት ነው። አትፈጽመውም። የሚገርማቸው አትፈጽመውም ተግባሩን፣ ነገር ግን ሌሎችን ታግዛለች። ማገዝ አያችሁ አይደል? በወንጀል ላይ ልክ እንደ ወንጀለኞቹ ወንጀለኛ ያስብላቸዋል። አንዳንዱ ሰው እኔ እስካልሰራሁ ድረስ ሌሎቹ ሲጃራ ብሸጥ ምን ችግር አለው አላጭስ ይላል። ለመጠጥ ብሸጥ ምን ችግር አለው እኔ አልጠጣ ይላል። ለመጠጥ ቤት ያከራያል ቤቱን፣ እኔ እስካልጠጣሁ ድረስ እኔ ያከራየው እንጂ ቤቱን ይላል። በኃጢአት ላይ መተባበር ልክ እንደ ኃጢአተኞቹ ያስደርግሃል። ከዚያም መልአኩ ጅብሪል ልክ እንደዚህ ያለው፣ ሉጥም ልክ ንጋቱ ላይ ሚስቱን ልጆቹን ይዞ ወጣ። ልክ ቅጣቱ ሲካሄድ የሉጥ ሚስት ሱብሓነላህ፣ ጅብሪል ምን እንዳደረገ ታውቃላችሁ? ጅብሪል 600 ክንፍ ነው ያለው። 600 ክንፍ አለው። አንዱ ክንፉ ብቻ ሰማይን ከአጽናፍ እስከ አጽናፍ ይዘጋታል። ሱብሓነላህ። ነቢያችን ሰለላሁ ዐለይሂ ወሰለም አንደኛ እዚህ ምድር ላይ አይተውታል ጅብሪልን በአካሉ ማለት ነው፣ በትክክለኛ አፈጣጠሩ። ሁለተኛ ሰማይ ላይ ሰባተኛው ሰማይ አይተውታል። የዛኔ ሰባቱን ሰማይ አቆራርጦ ከአላህ ዘንድ በሄዱ ጊዜ እዚህ ምድር ላይ ያዩት መቼ ነው? ጋሩ ሒራ፣ የሒራ ዋሻ ውስጥ ሳሉ ነው ያዩት። ግልጽ ነው አይደለም? ጋሩ ሒራ ላይ አይተውታል። ቀጥታ እርሱ ነው የመጣላቸው። እርሱንም ተናግረዋል። ፈረአይቱል መለክ ብለዋል። ቀጥ ስልም ወዲያው መልአኩን አየሁት ብለው ተናግረዋል። እርሱ ነው መጥቶ ያናገራቸው። እዚህ ላይ ብዙ ይሄ በዚህ ጉዳይ ላይ ጥያቄ ሲያነሱ አይቻለሁ። ብዙ ክርስቲያን ልጆች ግልጽ ነው አይደለም? መልአክ ነው የመጣለት ምንድን ነው እያሉ፣ አዎ መልአክ ነው ራሳቸው ተናግረዋል። በሁለተኛ ጊዜ ደግሞ ሲመጣ ምን አሉ? ፈበይነማ አነ አምሺ አሉ። ሂደው ተመልሰው ወደ ቤታቸው ከኸዲጃ ጋር ከወረቃ ጋር ከተገናኙ በኋላ የዛኔ ነቢይ ነኝ ብለው ራሱ ማስተማር አልጀመሩም። የሚገርማችሁ ለምን እንደሆነ ታውቃላችሁ? እነሱ እነ ወረቃ ባሏቸው ምናምን አይደለም የተመሩት።
ቀጥታ እንደገና በሚቀጥለው ቀን መልአኩ ጅብሪል መጥቶ ሙሐመድ ሆይ አንተ የአላህ መልእክተኛ ነህ፣ እኔ ደግሞ መልአኩ ጅብሪል ነኝ ብሎ ሲነግራቸው ጊዜ ነው ነብይነታቸውን ሂደው ያስተማሩት። ልክ በሁለተኛ ጊዜ ስመለስ አሉ فبينما أنا أمشي አሉ፣ ልክ እየሄድኩም ሳለሁኝ ወደ ዋሻው ስር አሉ فسمعت صوتا من السماء يقول يا محمد أنت رسول الله وأنا جبريل። ልክ ወደ ዋሻውም እየሄድኩኝ ሳለሁኝ በሚቀጥለው በሌላ ጊዜ አሉ ከሰማይ የሆነን ድምፅ ሰማሁኝ አሉ። ያን ድምፅ ምን ይላል አሉ? ሙሐመድ ሆይ አንተ የአላህ መልእክተኛ ነህ፣ እኔ ደግሞ መልአኩ ጅብሪል ነኝ የሚል ድምፅ ሰማሁኝ አሉ። فرفعت بصري إلى السماء አሉ፣ አይኖቼንም ወደ ሰማይ ከፍ ሳደርግ فرأيت الملك الذي رأيته في غار حراء አሉ። ልክ አይኖቼን ወደ ሰማይ ባነሳሁም ጊዜ እዚያ ሒራ ዋሻ ውስጥ በነበርኩኝ ጊዜ መጀመሪያ ቀን መጥቶብኝ የነበረውን መልአክ ራሱኑ በድጋሜ አየሁት ብለው ተናገሩ። አያችሁ አይደለ? ጋሩ ሒራ ውስጥ ቀጥታ መልአኩ ጅብሪል እንደመጣላቸው ተናግረዋል። በሁለተኛ ጊዜ ሳየውም ያኑ ሒራ ውስጥ ተቀምጬ ሳለሁኝ የመጣውን መልአክ ራሱኑ አየሁት አሉ። አላህ ስብሓነሁ ወተዓላ ይህንንም ቁርአን ላይ አጸደቀ። والنجم መጀመሪያ ላይ ولقد رآه بالأفق المبين አለ። በእርግጥም ሙሐመድ በላይኛው አድማስ ላይ መልአኩን ጅብሪልን አይቶታል ብሎ አጸደቀለት። ከራሳቸው አይደለም ያን የተናገሩት፣ ከእኔ ዘንድ በመጣለት ቃልም ነው እያለ ተናገረ። ግልጽ ነው አይደለ? وما ينطق عن الهوى أفتمارونه على ما يرى አለ። ولقد رآه نزلة أخرى፣ ሙሐመድ ባየው ነገር እናንተ ትጠራጠራላችሁን እስከ ማለት አምላክ አላህ ደርሷል። ولقد رآه نزلة أخرى አለ። በሌላኛውም ጊዜ እንዲሁ አይቶታል ጅብሪልን ብሎ ተናገረ። የት ነው ያየው? ሁለተኛው ጊዜ በሌላ ጊዜ ሰማይ ላይ በሄዱ ጊዜ ልክ ሰባተኛውን ሰማይ እንትን ሲሄዱ የዛኔ አላህ ስብሓነሁ ወተዓላ መልአኩን ጅብሪልን እንዲያዩ ፈቀደላቸው። ፈረአይቱሁ አሉ፣ አየሁት አሉ። ፈለሁ 600 ጀናሕ አሉ፣ 600 ክንፍ አለው አሉ። ሱብሓነላህ። እዚህ ባዩት ጊዜ ሲገልጹ ምን አሉ? 600 ክንፍ አለው፣ አንዱ ክንፉ ብቻ ሰማይን ከአጽናፍ እስከ አጽናፍ ይዘጋታል አሉ። ቀጥ ስትል ምንም ክፍተት አታይም። አንዱ ክንፉ ብቻ የጅብሪል ሰማይን በቃ ሙሉውን ዘግቶት ነው የምታዩት ብለዋል። በጣም ግዙፍ ፍጥረት ነው መልአኩ ጅብሪል። አላህ ስብሓነሁ ወተዓላ ከፈጠራቸው ፍጥረታቶች በጣም ግዙፉ እርሱ ነው። እንዲህ ከመላእክት ከምናምን ከሚባሉት ከአጠቃላይ ሁወ ሰይዱል መላኢካ፣ የመላእክቶች ሁሉ ዋናና አለቃ ነው ጅብሪል። እና አላህ ስብሓነሁ ወተዓላ ለነቢያቶች ቃሉን ማውረድ በሚፈልግ ጊዜ ጅብሪልን ነበር የሚልከው። ከመጀመሪያ እስከ መጨረሻ ድረስ ነቢያቶችን ሲልክላቸው የነበረው ጅብሪልን ነው። ምን ይላል አላህ? قل نزله روح القدس من ربك፣ ሙሐመድ ሆይ ይሄን ቁርአንን መንፈስ ቅዱስ ወይንም መልአኩ ጅብሪል ነው ያወረደው ከኔ ዘንድ ብለህ ንገራቸው ይላል። ቁርአንንም ሲያመላልስ የነበረው ራሱ መልአኩ ጅብሪል ነው ማለት ነው። ሌላ ቦታ ላይ ምን አለ? من كان عدوا لله وملائكته ورسله وجبريل فإن الله عدو للكافرين ولقد قل نزله روح القدس من ربك ليثبت الذين آمنوا وهدى وبشرى للمسلمين وإنه لتنزيل رب العالمين نزل به الروح الأمين ይላል። ይህ ቁርአን ከዓለማቱ ጌታ ዘንድ የተወረደ ነው፣ ያወረደውም ታማኙ መንፈስ ወይንም ጅብሪል ነው እያለ ተናገረ። ከማን ዘንድ ያወረደው? ከዓለማቱ ጌታ ዘንድ ይዞት የወረደው ማለት ነው። በማን ላይ ነው ያወረደው? على قلبك፣ በአንተ ልብ ላይ እያለ ነገራቸው። እንደ አጠቃላይ መልአኩ ጅብሪል የዛኔ የሉጥ ህዝቦችን እንዲያጠፋ የተላከው እርሱ ነበር። ሉጥንም በል ህዝቦችህን ያማኝ የሆኑትን ቤተሰቦችህን በሌሊት ንጋቱ ላይ ይዘህ ውጣ፣ ማንም ሰው እንዳይዞር ወደኋላ፣ ቅጣቱን ከኋላ አስካሂዳለሁኝ ብሎ ነግሮታል ጅብሪል። ልክ ሲወጣ ሉጥ ቅጣቱን ጀመረ ጅብሪል ዓለይሂ ሰላም። ስምንት ከተማ ናቸው የሉጥ ሲያስተምርበት የነበረው። ግልጽ ነው አይደለም? ሉጥ ሲያስተምርበት የነበሩት ከተማዎች ስምንት ናቸው። በጣም ትላልቅ ናቸው ይባላል። ጅብሪል እነዚያን ሁሉ ከተማዎች ከታች በአንዱ ክንፉ ብቻ ማለት ነው፣ በክንፉ ጫፍ ከታች ሰቀሰቀና ከተማይቱን እንዳለ ወደ ሰማይ ያነሳት፣ ወደ ሰማይ ያነሳት። የሚገርመው ወላሂ አንዳንድ ዑለሞች ሲናገሩ የአንደኛው ሰማይ መላእክቶች ሁሉ ይሰሙ ነበር ይባላል።
የሉጥን ህዝቦች እንደዚህ በቃ ውሻዎቹ ምናምን አላረል ሰዎቹ ምናምን ሲጮሁ ወደ ሰማይ በጣም አስጠግቶታል አንስቶ ከታች። ከዚያ በኋላ ድፍት ነው ያደረጋቸው። ሚስቱስ እያለች ነው እህታችን። ሚስቱ የሉጥ ሚስት እንዴት እንደጠፋች ልንገራቸው። ልክ ሉጥ ቅጣቱን እያካሄደ እያለ ሉጥ ከነ ቤተሰቡ ሚስቱንና ልጆቹን ይዞ እየሄደ ነበር። ሚስትህ ቅጣቱ ያገኛታል ተብሎ ተነግሮት ነበር። እርሷ ግን አብራ እየተከተለች ከሉጥ ጋር ወጥታለች። ልብ በሉ። ከዚያም በኋላ ዘወር ብላ አየች። እንዳትዞሩ ብሎታል ሉጥ ዓለይሂ ሰላምን ጅብሪል ማለት ነው። አደራ ቅጣቱን በማካሄድ ጊዜ ولا يلتفت منكم أحد፣ አንድም ሰው ከመካከላቸው እንዳይዞር፣ የዞረ ሰው ወደ ቅጣቱ ይገባል። ገብታችኋል አይደለ? إلا امرأتك ብሎታል። ሚስትህ ግን ትዞራለች፣ አላህ ወስኖባታል። ምክንያቱም እርሷ ግብረ ሰዶምን ታግዝ ነበር፣ ሙሽሪክም ነበረች። ከዚያ በኋላ ልክ እሷ ቅጣቱ እየተካሄደ እያለ ዘወር አለችና وا قوماه አለች ይባላል። ወይኔ ህዝቦቼ አለች። ግብረ ሰዶም ናቸው። አሁንም አዘነችላቸው ጭራሽ ቅጣቱ በሚያገኛቸው ጊዜ ወይኔ ህዝቦቼ ብላ እንትን ስትል ዘወር ስትል ቀጥታ እሷንም አካተታት ቅጣቱ። እንዳትዞሩ ተብለው ነበር። ቀጥታ ፊት ለፊት ሂድ ነው ያለው ጅብሪል ሉጥን ማለት ነው። እርሷ ግን አላስቻላትም። ህዝቦቼ ብላ ስትዞር ቅጣቱ እሷንም ያዛት። መልአኩ ጅብሪል ሱብሓነላህ ከታች አነሳና የሉጥን ከተማ እንዳለ ወደ ሰማይ ያደረጋትና ክምብል ነው ያደረጋት። እንዲህ አላህ ቁርአን ላይ ምን አለ? ወለማ ጃአ አምሩና አለ፣ ትእዛዜም በመጣ ጊዜ አለ ጀዐልና ዓሊየሃ ሳፊልሃ ላይዋን ታቿን አደረግናት አለ። ይህ ማለት ግልብጥ አደረግናት እያለ ነው። አላህ አደረግናት እያለ የሚገልጸው ያው መላእክቱን አዞት እርሱ ስለሆነ በእርሱ ትእዛዝ በአላህ ትእዛዝ ስለሆነ ጅብሪል እየሰራ ያለው ራሱ በእርሱ ትእዛዝ ስለተሰራ እኔ ያደረግኩኝ ብሎ ይገልጸዋል አላህ ስብሐነሁ ወተዓላ። ግልጽ ነው አይደለ? ለምሳሌ ህይወታችንን የሚገለን ማን ነው? ነፍሳችንን የሚያወጣ መለኩል መውት ነው። አላህ ስብሐነሁ ወተዓላ ግን እኔ ገድላችኋለሁ ይላል። በእርሱ ትእዛዝ ስለሆነ ያ መልአክ ሩሓችንን እያወጣ ያለው መላእክቶችን እንዲሰሩ ያዘዛቸውን ስራዎች እኔ ሰራሁኝ ይላል አላህ ስብሐነሁ ወተዓላ። ያንን በእርሱ ትእዛዝ እየፈጸሙ ስለሆነ ማለት ነው። ግልጽ ነው አይደለ? ልክ ሸጊቱ ለምሳሌ ዘለቀ የሚባለውን ልጅሽን ሂድና ቡና ግዛ ትይዋለሽ። ገዝቶ መጣ። ያንን ቡና ለጎረቤትሽ ምን ትያለሽ? ቡና ገዝቼ መጣሁ ትያለሽ። ቡና ገዛሁኝ ትያለሽ አይደለ? የገዛው ማን ነው? ልጅሽ ነው። ነገር ግን በአንቺ ትእዛዝና በአንቺ ብር ሄደሽ እሱን ስላዘዝሽው አንቺ እንደገዛሽ ታወሪያለሽ። ልክ እንደዚያ ማለት ነው። ገብታችኋል አይደል? አላህ ስብሐነሁ ወተዓላ መላእክቶቹን እንዲሰሩ ያዘዛቸውን ስራዎች እኔ ሰራሁ እያለ ይገልጻል። በእርሱ ትእዛዝ ስለተሰራ ማለት ነው። እሺ፣ እና መልአኩ ጅብሪል ልክ እንደዛ አድርጎ ክምብል አደረጋቸው። ከዚያም በኋላ አላህ ስብሐነሁ ወተዓላ ምን አለ? وأمطرنا عليهم حجارة من سجيل منضود مسومة عند ربك وما هي من الظالمين ببعيد። ሱብሓነላህ፣ የሚገርማችሁ ወዲያው እንዲህ ከተገለበጡ በኋላ መልአኩ ጅብሪል እንደዚያ ካደረገ በኋላ አላህ ስብሓነሁ ወተዓላ የጀሃነም የእሳትን ድንጋይ አወረደባቸው። ልክ እንደ ዝናብ ወአምጠርና ብሎ ነው የገለጸው። እንደ ዝናብ አወረደባቸው። እነዚያ ከጀሃነም የሚላኩት የእሳት ድንጋዮች እያንዳንዱን ሰው ተጽፎበታል ድንጋዩ ላይ። ሱብሓነላህ፣ አንተ ድንጋይ የእንትናን ግንባር ትመታለህ፣ እንትናን ትመታለህ የሚል ለእያንዳንዳቸው ስማቸው ሙሰወመተን አለ፣ የተሰየመች ስትሆን በስማቸው ልክ ዒንደ ረቢከ ከጌታ ዘንድ አለ። ወማ ሂየ ሚነ ዛሊሚነ ቢበዒድ፣ ዛሬም ቢሆን የአላህ ቅጣት ከበደለኞች ሩቅ አይደለችም ይላል። እና ይህን ይመስላል። አላህ ስብሐነሁ ወተዓላ ከቀጣቸው ህዝቦች ሁሉ በጣም በአደገኛ ሁኔታ የቀጣቸው የሉጥ ህዝቦች ናቸው። ግልጽ ነው። ሌላ በርካቶችን አጥፍተዋል። ነገር ግን የነዚህ በጣም አደገኛ ጥፋት ነው። ለምንድን ነው እነዚህ በተለየ መልኩ የተጠፉት? እነዚህ የተጠፉበት ምክንያት በዚህ ከሽርክ በተጨማሪ በጣም አጸያፊ ማንም ቀድሟቸው የማያውቅን የሆነ የግብረ ሰዶም ተግባርን ስለፈጸሙ ነው። በዚያ ላይ ሲከለክላቸው ሉጥ ዓለይሂ ሰላም لئن لم تنته አሉት لتكونن من المخرجين፣ ሉጥ ሆይ አሉት ይህን ግብረ ሰዶም አቁሙ የምትለንን ነገር ካላቆምክ ከሀገራችን እናስወጣሃለን አሉት። ሉጥ ለዛች አካባቢ እንግዳ ነበር። ሂድና አስተምር ተብሎ ተልኮ ነው። ግልጽ ነው አይደለ?